የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰኞ ጥር 16 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። በዛሬው ዕለት አድማጮች ሰፋ ያለ የዓለም ዜና ይኖረኛል። ተከታተሉኝ። አሸባሪ ህወሓት በአፋር ክልል ውስጥ ገብቶ የደረሰብንን ሽንፈት ለማካካስ አሁንም በኪልቢቲ ሩስ ዞን ጦርነት መክፈቱን የክልሉ መንግስት አስታወቀ። የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ባወጣው መግለጫ የሽብር ቡድኑ በአፋር ክልል በኪልቢቲ ሮሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ገልጿል። ምንም አይነት ሰብአዊና ርኅራኄ ፈጽሞ የሌለው አሸባሪ ቡድን በንጹሐን ዜጎች ላይ ከባድ መሳሪያ በመተኮስ እያሸበረ ይገኛል ነው ያለው መግለጫው። ሁሌም ከትንኮሳ አርፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ክልሎች ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ያለው ጥቃትም የአፋር ንጹሐን ኢላማ በማድረግ የሽብር ተግባሩን በማስፋፋት ላይ ነው ብለዋል። በዛሬው ዕለት እንኳን በኪልቢቲ ሮሱ ዞን በተለያዩ ዞኖች የአፋር ክልል ወሰን ጥሶ በመግባት በአባላ፣ በመጋሌና በበራሄሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል ነው ያለው መግለጫው። ይሁንና ሁሌም በማጭበርበርና በውሸት ፕሮፓጋንዳ እድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ መሆኑን ነው የገለጸው። አሸባሪ ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብ በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ሚሊዮኖች የሚገመት ሀብትና ንብረት ቢያወድምም፣ በሚሊዮኖች የሚቆጠሩ ህዝብ እንዲሰደድ ቢያደርግም ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አባላ በኩል እንዲያልፍ እየተደረገ ነው ብለዋል። ነገር ግን ጁንታው ለትግራይ ህዝብ እንኳ ምንም አይነት ርኅራኄና ሀዘኔታ የሌለው በመሆኑ በዚህ ቀጠና ግጭት በመፍጠር አካባቢው የግጭት ቀጠና እንዲሆንና ሰብአዊ እርዳታ እንዳያልፍ ማድረጉን በመግለጫው ተጠቁመዋል። የትግራይ ህዝብም የዚህን አሸባሪ ህወሓት እብደት በቃ ሊል ይገባል። በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ግድ ይላል። በውሸት በማወናበድ ፈጽሞ ባለመታለል ለጥቂት የቡድን አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም ነው ያለው መግለጫው አክሎ። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልቢቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖች አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክኑ በመሆኑ አሸባሪ ቡድኑ ዘልቆ ገብቶ ለመውረር ያስገባውን ኃይሉ አስቀድሞ ሊያወጣ ይገባል ሲል አሳስበዋል። ባለፉት 6 ወራት በአጋር ድርጅቶች በኩል 1.48 ቢሊዮን ብር የሚገመት የተሰጣጠ ምግብና 128 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ ለትግራይ ክልል መደረጉን የውጭ ጉዳይ ሚኒስቴር አስታውቋል። በድርጅቱ በኩል 658 ሜትሪክ ቶን የመድኃኒትና የሕክምና አቅርቦቶች በ18 የጭነት ተሽከርካሪዎች ማድረስ ተችሏል። ከኢትዮጵያ ቀይ መስቀል የተላከው 3565 ኪሎ ግራም የአስቸኳይ መድኃኒት አቅርቦትና የጤና ሚኒስቴር 850 ሺህ የኩፍኝ ክትባት ጨምሮ ሌሎች አጋር አካላት የተለያዩ መጠን ያላቸውን መድኃኒቶች ለክልሉ አድርሷል ብለዋል። 5766 ሜትሪክ ቶን ከፍተኛ ጥራት ያለው አልሚ ምግቦች እና 37976 ሜትሪክ ቶን ምግቦች ለአደጋ ተጋላጭ ወገኖች እንዲደርሱ ተደርጓል ነው የተባለው። ሆኖም የሽብር ቡድኑ በአፋር አባላ በኩል እንደገና በከፈተው ወረራ የእርዳታ አቅርቦት እያስተጓጎለ መሆኑን ጠቅሶ መንግስት ከአጋሮች ጋር በመሆን ተጨማሪ በረራን በማድረግ የምግብና መድኃኒት አቅርቦትን እያደረሰ መሆኑን አሳውቋል። ሸኔ አምስት ተማሪዎችና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነት የጸጥታ የጋራ ግብረ ኃይል አስታወቀ። ግብረ ኃይሉ ለመገናኛ ብዙኃን በላከው መግለጫ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ አስታውቋል። ከሽብርተኛው ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሰው የሸኔ ቡድን ታጣቂዎቹን በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ የክልል የጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ አስነዋሪና አፈና፣ እገታ በመፈጸማቸው ነው በመግለጫው ያመለክተው። ታጋቾቹን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎቹ ተከትሎ የሚገኘው ውጤት በቀጣይ ለህዝቡ እንደሚያሳውቅ በመግለጫው ጠቁሟል። ባለፉት 6 ወራት ከአምራች ዘርፉ 238.267 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታወቀ። በተያዘው በጀት ዓመት የመጀመሪያው ግማሽ ዓመት ከአምራች ዘርፉ 265.4 ሚሊዮን ዶላር ገቢ ለማግኘት ታቅዶ የእቅዱን 89.8% ተገቢ የተገኘ ሲሆን፣ አፈጻጸሙን በአምናው ተመሳሳይ ወቅት ጋር ሲነጻጸር የ50.77 ሚሊዮን ዶላር ብልጫ አለው ተብሏል። ኢንዱስትሪው ለሀገሪቱ የኢኮኖሚ ሽግግር ካለው አስፈላጊነት አኳያ ከላይ እስከታች የተናበበ አደረጃጀት እንዲኖረው መንግስት ልዩ ትኩረት ሰጥቶ በወሰነው መሰረት ባለፉት 6 ወራት አደረጃጀቱ የማጠናከር ስራ ሲሰራ መቆየቱን የኢንዱስትሪ ሚኒስትር መላኩ አለበል ተናግረዋል። ዘርፉ በበርካታ ሀገራዊ ችግሮች ውስጥ ቢሆንም የውጭ ምንዛሬ ገቢን ለማሻሻል በተሰሩ ስራዎች የተሻለ ውጤት መመዝገቡን የጠቀሱት ሚኒስትሩ የገቢ ምርትና ለመተካት በተሰሩ ስራዎች ትልቅ ውጤት መምጣቱንም ገልጸዋል። ሚኒስትሩ የ6 ወራት አፈጻጸሙን ከክልልና ከተማ አስተዳደር የዘርፉ ቢሮ ኃላፊዎች፣ ከተወካዮች ምክር ቤት የኢንዱስትሪ ዘርፍ ቋሚ ኮሚቴ፣ ከተጠሪ ተቋማትና ባለድርሻዎች ጋር በደሴ ከተማ እየገመገሙ ይገኛሉ። የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊ ሞገስ ከዲፒ ወርልድ ሊቀመንበር ስራ አስፈጻሚ ሱልጣን አህመድ ቢን ሱሌማን ጋር በዱባይ ፍሬያማ ውይይት ማካሄዳቸውን ገለጹ። ሚኒስትሯ በትዊተር ገጻቸው ባሰፈሩት መልእክት በቀጣይ ከአገልግሎት ሰጪ ድርጅቶች ጋር በሎጂስቲክ ዘርፍ በትብብር መስራት በሚቻልባት ሂደቶች ላይ ተወያይተው አጋርነታቸውን ለማሳደግ ስምምነት ላይ መድረሳቸውን ጠቁመዋል። ዲፒ ወርልድ መቀመጫውን በዱባይ እና በተባበሩት አረብ ኤሚሬትስ ያደረገ ተቋም ሲሆን በዓለም አቀፍ ደረጃ የጭነት፣ የወደብ እና በቴክኖሎጂ የታገዘ የንግድ ሎጂስቲክ አገልግሎት በማቅረብ እና ንግዱን በማሳለጥ ይታወቃል። ላለፉት 3 ቀናት በአዳማ ከተማ ሲካሄድ የቆየው የኦሮሚያ ክልል መንግስትና የኦሮሚያ ብልጽግና ፓርቲ የ6 ወራት የስራ አፈጻጸም ግምገማ ተጠናቀቀ። በግምገማው የኦሮሚያ ብልጽግና ፓርቲ የክልሉ መንግስትና የፖለቲካ ግንባታ ስራዎች ተጠንቶ ጠንካራ ጎኖቹና ክፍተቶቹ ለይቶ ነው የተባለው። በልማትና በፖለቲካ ዘርፍ ባለፉት 3 ወራት ህዝቡን በማሳተፍ በርካታ ስኬት ስራዎች እንደተከናወኑ ተመልክቷል። በቀጣይም ብልጽግና ለማረጋገጥ ጠንካራ አመራር እንዲሁም የፖለቲካ ቁርጠኝነትና የልማት ስራ ላይ ትኩረት ተሰጥቶ መሰራት እንደሚገባው ፓርቲ አቅጣጫ ማስቀመጡን ኦቢኤን ዘግቧል። የማዕድን ሀብታችን ለብልጽግናችን በሚል መሪ ቃል የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የማዕድን ሚኒስትሩ ታከለ ኡማና ሌሎች በየደረጃው ያሉ የክልል መንግስት የስራ ኃላፊዎች በተገኙበት የማዕድን ኤግዚቢሽንና ፎረም በአዳማ ከተማ እየተካሄደ ይገኛል። ማዕድን ለተለያዩ አገልግሎቶች የሚውል የተፈጥሮ ሀብት ቢሆንም በሀገሪቱ ለረጅም ዘመናት ሳይንሳዊና ምርምሮችን በማድረግ በሚፈለገው መልኩ ሀብቱን ስራ ላይ መዋል እንዳልተቻለ ተገልጿል። የኦሮሚያ የማዕድን ሀብት ባለስልጣናት በዚህ ዓመት ለስራው ላይ ትኩረት ተሰጥቶ ጉዳዩ ከሚመለከታቸው አካላት ጋር እየሰራ እንደሆነ ተጠቁሟል። በፎረሙ ላይ ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ማዕድን ምድራችን የሞላ የተፈጥሮ ሀብት ነው። ቢሆንም ይህን የተፈጥሮ ስጦታ በአግባቡ ተጠቅመን የስራ አጥነት ችግሮችን መቅረፍ ሲገባን ትኩረት ሳንሰጠው በመቅረታችን ከሀብቱ ልናገኝ የሚገባንን ያህል ጥቅም አላገኘንም ብለዋል። አሁን ግን በየደረጃው ያለው አመራር ለጉዳዩ ትልቅ ትኩረት ሰጥቶ ይህንን የማዕድን ጎተራ ከፍተን የውጭ ንግድና በመጨመር የሀገራችን ምጣኔ ሀብት ማሳደግ ይጠበቅብናል ሲሉም መናገራቸውን ከክልሉ መንግስት ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የማዕድን ሚኒስትሩ ታከለ ኡማ ጉዳዩን በማስመልከት በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በኦሮሚያ የማዕድን ኤግዚቢሽንና ፎረም ላይ መገኘታቸውን ገልጸው ኦሮሚያ የማዕድን ሀብት የተከማቸባት የማዕድን ጎተራ ነው ያሉት ሚኒስትሩ ጎተራውን በሁሉም መልኩ ተጠቅመን የህዝባችንን ህይወት ሊለውጥ ሀገራችን ከሀብቱ ልትጠቀም ይገባል ብለዋል። ኤግዚቢሽኑ በማዕድን ዘርፍ ያለንን ተስፋ ሰፊ እና ብሩህ መሆኑን የሚያሳይ በመሆኑ እኛም በጥረታችን ተስፋውን በተግባር እንዲገለጽ እናደርጋለን ሲሉ አክለዋል። የጉምሩክ ኮሚሽን በኮንሶ ዞን በተፈጥሮና በሰው ሰራሽ አደጋዎች ጉዳት ለደረሰባቸው የህብረተሰብ ክፍሎች 24.3 ሚሊዮን ብር የሚያወጣ ምግብ ነክ ቁሳቁስና የግንባታ እቃዎች ድጋፍ አድርጓል። ኮሚሽኑ በመንግስት ከተሰጠው ገቢ በብቃት የመሰብሰብ፣ የውጭ የገቢ ንግድ እንቅስቃሴ እንዲሳለጥ ማድረግ፣ ህገወጥ ንግድና ኮንትሮባንድን ከመከላከል ተልዕኮ በተጨማሪ ማህበራዊ ግዴታውን እየተወጣ እንደሚገኝ ገልጸዋል። ድጋፉን ያስረከቡት የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ በኮንሶ ዞን በሰው ሰራሽና በተፈጥሮ አደጋዎች ጉዳት ለደረሰባቸው የህብረተሰብ ክፍሎች 24.3 ሚሊዮን ብር የሚያወጡ ምግብ ነክ ቁሳቁስ፣ አልባሳት፣ የግንባታ እቃዎች ድጋፍ ተደርጓል ብለዋል። በኢትዮጵያ በተለያዩ አካባቢዎች በተፈጥሮና በሰው ሰራሽ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች በተለያዩ ጊዜያት 4.5 ቢሊየን ብር የሚያወጡ ቁሳቁስ ድጋፍ ማድረጉን ጠቅሰዋል። ድጋፎቹ በተለያዩ ጊዜያት የህይወትና የአካል መስዋዕትነት ተከፍሎባቸው የተያዙ የኮንትሮባንድ እቃዎች በመሆናቸው ለተጎጂዎች በትክክል እንዲደርሱም ኮሚሽነር ደበሌ አሳስበዋል። የኮንሶ ዞን ዋና አስተዳዳሪ ዳዊት ገበየው በበኩላቸው በዞኑ በሰው ሰራሽ ችግሮች የተፈናቀሉ ከ80 ሺህ በላይ ነዋሪዎች መኖራቸውን ገልጸው በችግር ላይ ያሉ ወገኖች ወደ ቀያቸው ለመመለስ እየተሰራ እንደሆነ ማስረዳታቸውን ከኮሚሽን የተገኘው መረጃ ያመለክታል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ህዝባዊ ኮንፈረንስ እየተካሄደ ይገኛል። ኮንፈረንሱ ከብሔረሰብ አስተዳደር አጎራባች ህዝብ ጋር ያለውን የህዝብ ህዝብ ግንኙነት ለማጠናከር፣ በጦርነቱ የደረሰውን ሰብአዊና ቁሳዊ ጉዳት ለማሳወቅ፣ በህልውና ዘመቻው ጀብድ የፈጸሙ አካላትን እውቅና ለመስጠትና ህዝቡ ልማቱን አጠናክሮ እንዲቀጥል ለማድረግ ነው። በኮንፈረንሱ የጦርነቱ ጉዳት የሚያሳይ የፎቶ ኤግዚቢሽን ዝግጅት ለእይታ መቅረባቸውን አሚኮ ዘግቧል። በኮንፈረንሱ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬና ሌሎች የክልሉ ከፍተኛ የስራ ኃላፊዎች፣ የብሔረሰቡ አስተዳደር አጎራባች ዞንና ወረዳ የስራ ኃላፊዎች፣ የአፋር ክልል የስራ ኃላፊዎች ተገኝተዋል። በጦርነቱ የተጎዱ አርብቶ አደሮችን መልሶ የማቋቋም ስራ በእቅድ ተይዞ ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አሳሰበ። በአፋር ክልል በጭፍራ ወረዳ ግመሎች፣ ፍየሎች፣ የእንስሳት መድኃኒቶች፣ የእንስሳት መኖ ማቀናበሪያዎች ማሽኖች እና የአርሶ አደር ሰብሎች መውደማቸውን፣ መዘረፋቸውን ቋሚ ኮሚቴው ተዘዋውሮ ተመልክቷል። አርብቶ አደሩ በድህነት አረንቋ ውስጥ እንዲማቅቅ የሚያደርገው የወራሪውን ቡድን ተጽዕኖ ለመቀልበስ በተባበረ ክንድ በመስራትና በመተጋገዝ መልሰው የማቋቋም ስራውን በእቅድ ተይዞ ሊሰራ እንደሚገባ የቋሚ ኮሚቴው ምክትል ሰብሳቢ ሐምዱ ጋስ አስገንዝበዋል። ለተጎዱ አርብቶ አደሮች በጉዳት ልክ ፈጥኖ ለመድረስ እና ወደ ነበሩበት መመለስ እንዲቻል ትክክለኛ መረጃ በመሰብሰብ በቅንጅት መስራት እንደሚገባም ገልጸዋል። የአፋር ክልል ርዕሰ መስተዳድር አወል አርባ ክልሉ በጎርፍ፣ በአንበጣ መንጋና በጦርነት የተጎዳ መሆኑንና ይህ ችግር ለመቀልበስ ግብረ ኃይሉን በማቋቋም በጦርነት የተጎዱትን አርብቶ አደሮች መልሶ ለማቋቋም የተሰራ መሆኑን ጠቁመዋል። የአፋር ክልል የግብርና መምሪያ ኃላፊ ሀጂ አብዱ ሀሰን በበኩላቸው በጦርነቱ 1400 ሄክታር ማሽላ፣ በቆሎ የአርሶ አደሩ ሰብል በአረምና በተባይ የተበላባቸው መሆኑን ገልጸው ቋሚ ኮሚቴ የሰጠውን ሀሳብ በቀጣይ እንደ ግብዓት በመውሰድ እቅድ ውስጥ በማስገባት እንደሚሰራ መግለጻቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ አንድ ኔዘርላንዳዊት ጎብኝ ፖላንድ ውስጥ በቀድሞ የአሽዊትስ ቢርኬናው የግድያ ካምፕ የናዚ የሰላምታ ምልክት በማሳየቷ በቁጥጥር ስር መዋሏ ተሰማ። የ29 ዓመቷ ቱሪስት ይህንን ምልክት ያሳየችው አርቤት ማክት ፍሬት ከተሰኘው የቱሪስት ስፍራ ነው። ስሟ ያልተጠቀሰው ግለሰብ የናዚን ፕሮፓጋንዳ በማራመድ የተከሰሰች ሲሆን አቃቢ ሕግ ያቀረበውን የቅጣት ሀሳብ ተቀብላለች ተብሏል። ፒኤፒ የተሰኘው የፖላንድ የዜና ወኪል እንደዘገበውም ጎብኚዋ ድርጊት የፈጸምኩት እንደ ቀልድ ነው ብላለች። በወቅቱ በባለቤቷ አጋዥነት ከቱሪስት በመገኛው ስፍራ ፎቶ ስትነሳ ነበር ተብሏል። ታሊባን ለመጀመሪያ ጊዜ በአውሮፓ ምድር ከምዕራባውያን ሀገራት ባለስልጣናት ጋር ንግግር ጀመረ። ታሊባንና ምዕራባውያን ባለስልጣናት ለ3 ቀናት በሚዘልቅ ውይይታቸው ስለ ሰብአዊ መብት ጉዳዮችና የሰብአዊ እርዳታ አቅርቦት በተመለከተ ይነጋገራሉ ተብሏል። የተባበሩት መንግስታት 95% የሚሆኑት አፍጋናውያንን በቂ የምግብ የላቸውም ይላል። በአሁኑ ወቅት በአፍጋኒስታን የስራ አጥ ሰዎች ቁጥር በከፍተኛ ሁኔታ ጨምሯል። የምግብ ዋጋ ንሯል። የአገሪቱ መገበያያ ገንዘብ ዋጋ እያጣ ነው። ባንኮቹም ወጪ በሚደረግ የገንዘብ መጠን ላይ ገደብ ጥለዋል። የተባበሩት መንግስታት 55% የሚሆነውን ህዝብ ለረሃብ ተጋላጭ ነው ሲል ማስጠንቀቂያ ሰጥቷል። ከደቡብ አፍሪካ የተነሳ የአውሮፕላን ጎማ ክፍል ውስጥ ተደብቆ የበረረ ግለሰብ አውሮፕላኑ አምስተርዳም ሲደርስ በሕይወት እንደተገኘ ፖሊስ ገለጸ። በአውሮፕላን ጎማ ተንጠልጥሎ አገር ለማቋረጥ የሚሞክሩ ሰዎች አውሮፕላኑ የሚበርበት ከፍታ ላይ በቂ ኦክስጅን ስለማያገኙና በቅዝቃዜው ምክንያት አብዛኛው ጊዜ ጉዞ ላይ ሳሉ ይሞታሉ። ይህ ግለሰብ ግን በሕይወት ከደቡብ አፍሪካ አምስተርዳም አውሮፕላን ማረፊያ ደርሷል። መንገዱ የሚወስደው 11 ሰዓት ገደማ ሲሆን አውሮፕላኑ ኬንያ ናይሮቢ ቆሞም ነበር። ፖሊስ እስካሁን የግለሰቡ ማንነትና ዜግነት እያጣራው ነው ብሏል። የደች ፖሊስ ቃል አቀባይ ጆና ሄልሞንዶንስ ለኤኤፍፒ እንዳሉት ግለሰቡ የተገኘው የአውሮፕላኑ የፊት ጎማ አካባቢ ነው። ወዲያውም ወደ ሆስፒታል ተወስዷል። በሕይወት መገኘቱ እጅግ አስደናቂ ነው ብሏል ቃል አቀባዩ። ከሩሲያ ጋር የተፈጠረውን ውጥረት ተከትሎ ዩናይትድ ኪንግደም ዩኬ በዩክሬን የሚገኝ የኤምባሲ ሰራተኛዋን ማስወጣት ጀመረች። የዩኬ ባለስልጣናት ምንም እንኳን በዲፕሎማቶቻቸው ላይ የተለየ የደህንነት ስጋት ባይኖርባቸውም ኪዩቪ በሚገኘው ኤምባሲ የሚሰሩ ግማሽ ያክል ሰራተኞቿ ወደ ዩናይትድ ኪንግደም ይመለሳሉ ብለዋል። ይህ የዩኬ መንግስት ውሳኔ የተሰማው አሜሪካ በቀጠናው እየበረታ የመጣውን ውጥረት ተከትሎ በዩክሬን የሚገኘው ኤምባሲዋን ሰራተኞቿን አገሪቱን ለቀው በአስቸኳይ እንዲወጡ ማሳሰቢያ መስጠቷን ከተሰማ በኋላ ነው። የአሜሪካ የውጭ ጉዳይ መስሪያ ቤት የአስቸኳይ ጊዜ ሰራተኞች ያልሆኑ ሰዎችም ከዩክሬን እንዲወጡ ከማሳሰቡም በላይ የአሜሪካ ዜግነት ያላቸው ሰዎችም እንዲወጡ መክሯል። መስሪያ ቤቱ ባወጣው መግለጫ ሩሲያ ዩክሬን ላይ ወታደራዊ እርምጃ ልትወስድ እንደሆነ የሚያሳይ በቂ መረጃ አለ ብሏል። ሞስኮ በበኩሏ ሩሲያ ዩክሬን ልትወር ነው የሚባለው ወሬ ሐሰት ነው ስትል ታስተባብላለች። ውድ አድማጮች፣ የዛሬው የዕለተ ሰኞ ዜና ዘገባ ይህን ይመስል ነበር። አብሬያችሁ የነበርኩ መብራት አስፋ ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።